ልዩነት ምክንያት በሚከፈተው ግጭትና ጦርነት የብዙ ሰው ሕይወትና ንብረት ይወድማል። ብዙ ማህበራዊ ችግሮች እየተፈጠሩ ናቸው። ይህንን በሀገራችን በምድራችን ላይ የተፈጸመ የአብያተ ክርስቲያናት መቃጠል ነው። ይህንን የምናየው አንደኛው በጅጅጋ ኪዳነ ምሕረት ቤተክርስቲያን የተቃጠለ ነው። አንደኛው ደግሞ አላባ ላይ ያለው ወደ ላይኛው ያለ አላባ ያለች ቤተክርስቲያን ናት የተቃጠለችው። ሌላኛው አጣዬ የተቃጠለው ቤተክርስቲያን ነው። እነዚህ አብያተ ክርስቲያናት ለምን ተቃጠሉ የሚለውን ጥያቄ ማንሳት ግድ ይላል። ለምንድን ቤተክርስቲያን ይቃጠላል? ለምን አማኞች ይታረዳሉ? ለምን እንዲህ አይነት ፈተና ቤተክርስቲያን ላይ ደረሰ? ይሄ የግድ ቤተክርስቲያን ቆም ብላ የቤተክርስቲያን አገልጋዮች ቅዱስ ሲኖዶስ ቢሆን አባቶች ቆም ብለው ሊያስቡበት የሚገባ ጉዳይ ነው። አሁንም እየሰማን ነው እና ይህ ጉዳይ በጥልቀት ችግሩን መፈተሽና መንስኤው ምንድን ነው? በምን ዓላማ ነው? እነማን ናቸው የሚያቃጥሉ? ዘመቻው የማን ነው? በሚል የግድ መፈተሽ የሚያስፈልግ ይመስለኛል።
ማንነታችን ናት ቤተ ክርስቲያን። ለኦርቶዶክሱ እምነት ማንነታችን መገለጫችንና ማንነታችን ናት። ቤተ ክርስቲያናችን አጣን ማለት ማንነታችን አጣን ማለት ነው። ቤተ ክርስቲያናችን ተቃጠለች ማለት እኛነታችን ተቃጠለ ማለት ነው። እና ስለዚህ አብያተ ክርስቲያናት የሚያቃጥሉ ያልሆነ ያልተገባ ነገር የሚሰሩ ወገኖች ሁሉ በእውነት እጃቸውን ሊሰበስቡ ወደ አእምሯቸው ተመልሰው ቆም ብለው ሊያስቡ ይገባል። አሁንም ደግሞ እንደዚሁ በየቦታው ትንኮሳዎች አሉ። ዘር ተኮር፣ ሃይማኖት ተኮር፣ ታሪክ ተኮር፣ እነዚህ ሁሉ ሊቆሙ ይገባቸዋል። የሃይማኖት አባቶችም የመንግስት አካላትም ሁላችንም የሀገር ሽማግሌዎችም የዩኒቨርሲቲ መምህራንም ምሁራንም ከሚዲያ አልፈን ከመግለጫ አልፈን መሬት ላይ ወርደን መስራት አለብን።
ለመሆኑ ቤተ ክርስቲያን ተቃጥሎ ኢትዮጵያ ነፃ ነች ይባላል? በነፃነት እየኖርን ነው ብሎ የሚያወራ ሰው ይኖራል? የሚገዛውስ የሚመራውስ በመንግስት ደረጃ ሕዝቤን በሰላም እየመራሁ ነው ብሎ ለመናገር ይችላል? ወደ 50 ሚሊዮን ምዕመናን የያዘች ቤተ ክርስቲያን ናት። እሷ ከተቃጠለች ግማሽ አካል ማን ይዞ ሊገዛ ነው? ሊያስብበት የሚገባ የበላይ አስተዳደሩ ነው፣ የመንግስት አካል ነው።
ይሄ ሁሉ እጅ ተጠናክሮ አንድነታችን ህብረታችን አጠናክረን ሳንከፋፈል መቆም ነው። ሰላማዊ ሰልፍም ከሆነ በሰላማዊ ሰልፍ መጠየቅ ነው። በአግባቡ ባለስልጣኖችም ከሆነ አነጋግረን በጭራሽ አሁን ከእንግዲህ በኋላ ከተደገመ ለህገ ወጦች ነው ድጋፍ እየተሰጠ ያለው፣ ህዝባችንም ወደ ህገ ወጥነት የሚገባ መሆኑን ልትገነዘቡት ይገባል ማለት አይቻልም። ስለዚህ የኛ ህብረት የኛ አንድነት ወሳኝ ነው። ህብረት አንድነት ካለን እኮ ማንም ይነካን የለም።
ቤተ ክርስቲያናችን የሀገሪቱን ሰላም አንድነት በብቃት አስጠብቃ የቆየችው የሰላምና የፍቅር መሰረት የሆነውን ወንጌል በማስተማር አገልግሎቷ ነው። ለሀገር አንድነት ሰላም መጠበቅ ዋና መሰረቱ ቁሳዊ የሆነ ነገርን መሰብሰብ ሳይሆን በመንፈስ አንድ መሆን ነው። ሐዋርያው ቅዱስ ጳውሎስ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ እንዳለው ከመቼውም ጊዜ በላይ የሀገርን አንድነትና ሰላም የቤተ ክርስቲያኗን ሕልውና ለመጠበቅ የምንተጋበት ጊዜ አሁን ነው።
እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን በረከት ተቀብለን ሀገራችንን ብናስተዳድርና በሰላም ብንኖር ለሁሉም ይበጃል፣ ለሁሉም ይበጃል። አለበለዚያ አንተ እንደዚህ ነህ፣ አንተ እንደዚያ ነህ፣ አንተ ወዲያ ሂድ፣ አንተ ወዲህ ና የሚባለው ነገር ካለ ግን ሰላም ሊገኝ አይችልም እና ይህንን ሰላም የፍቅርና የፍቅር አንድነት፣ ስምረት እንዲኖረን ለማስተማር እስቲ ጠበቅ ብለን እንሂድበት፣ እስቲ ትንሽ ጠንከር ብለን እንሂድበት፣ እናስተምር የሚል ሀሳብ ስለመጣ በቅዱስ ሲኖዶስ ተወስነዋልና ይህንን ውሳኔ በስራ ላይ ለማዋል ሁላችንም እንድናስብበት ነው። ሰላም የሁሉም ኃላፊነት ቢሆንም በተለይ ደግሞ የሰላሙ መሪዎች፣ የሃይማኖት አባቶች በይበልጥ ይመለከተናልና ይህንን ተግባር ትኩረት እንድትሰጡበትና እንድታስተምሩ፣ እንድትመክሩ፣ ለተከታዮቻችን ሁሉ ጠንካራ የሆነ የሰላም ትምህርት፣ የአንድነት ትምህርት፣ የፍቅር ትምህርት፣ የህብረት የስምረት ትምህርት መስጠት ይኖርብናል። እንግዲህ ቤተ ክርስቲያናችን ለዚህ ነው የቆመችው። ሌሎችም የሃይማኖት ተቋማት ለዚሁ ኃላፊነት አለባቸው።